በጣም ያሳዝናል። ሮማን ጽናትንና ብሌንን ለመለያየት ስታደርግ እንዲሁም በነ ጽናት ላይ ያለውን ንብረት ለራሷ ለማድረግ ስትል የራሷን ሳትበላ የሰውን እጀምራለሁ ስትል በስተመጨረሻም ነገር ግን በራሷ ላይ ራሷን ህይወቷን አጣች። ልጇንም ከደህናቷና አባቷ ለይታ አጋሾችን አዘጋጅታ አሳገተቻት። ልጇንም ወዳልሆነ ቦታ አስወስዳ እሷም ደግሞ ራሷን በማጣት ደረጃ ደረሰች። በዛ ላይ ጽናት በጣም ሁለተኛ የማትወጣው አደጋ ውስጥ ገባች። ምክንያቱም እራሷ ብሌንን አሳግታ የት አደረካት ልጅን ብላ ግርምሽን አንገቱን ይዛ አንቃ ስትታገል፣ ግርምሽ ደግሞ ራሱን ለማዳን እሷን ሲገፈትራት ሮማን እምድር ላይ ወርቃ ከፍተኛ አደጋ ደርሶባታል። በዛ ላይ እንግዲህ ግርምሽ ተጠያቂ ሊሆን ነው። ጽናት አሁንም ብቻዋን አልሆነ አደጋ ውስጥ ገባች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁ በሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ጽናት በጣም የማትወጣው አደጋ ውስጥ ገብታለች። ሮማን እንግዲህ የምትባል በጣም አረመኔ ሰው የራሷን አጣጥማ ሳትበላ የሰውን ንብረት ለራሷ ለማድረግ እንግዲህ ይሄ ቅናት መንፈስ የሚባል ነገር በጣም ከባድ ነው። አስመሳይ ሰዎችና ቅናት መንፈስ ያለባቸው ሰዎች በጣም ከባድ ነው። እንግዲህ እንደ እናት አድርጋ አንከባክባ እየያዘቻት እንዲሁም ደግሞ ልጇን እህቴ ብላ በጣም እንግዲህ የጽናትና የብሌን ጓደኝነት እህትነት በጣም በጣም የሚያስደንቅና የሚያስቀና እህትና እህት ናቸው። ያን ሁሉ ፍቅር እንግዲህ በጣም ግልብጥብጥ አድርጋ አሁን ላይ ራስ በራሳቸው እንዲገዳደሉ አድርጋቸዋለች። ሮማን መጀመሪያ እንግዲህ ጽናትንና ብሌን ለመለያየት በሌላ ነገር ባይሆንላት እራሷ ላይ መድኃኒት ጠጥታ ጽናት ናት የመረዘች ብላ ጽናትና ብሌንን ለያየቻቸው። ጽናትም ይሄን እንዳላደረገች እሷ እያወቀ ነገር ግን ብሌን ደግሞ ያው እናት ናትና ስራዋን ብታቅም የጽናትን የምታወራትን ነገር ለማስማት ጊዜ አሰጠቻትም። ሮማን አሁንም ስራዋ እንደቀጠለ መጨረሻ እንዳይገናኙና የብሌን ጓደኛ ሮማንና ቆሞ ለምን መለያት እንደፈለገች ጽናትና ብሌን ሲጠይቃት record አደረጋት። ያንን record ለጽናት አሰምቶ ብሌን እንድትረዳትና የእናቷን ሴራ እንድታቅ ሊያደርጉ ሲሞክሩ ነገር ግን አሁንም ሮማን ቀደመቻቸው። ምንድነው ያደረገችው? ሰለሞንን ሰው አስልካ ስልኩን አስቀማችው። ሰው እየተከታተለ ስልኩን ሲቀማው record ኡ ጠፋ ማለት ነው። በዛ ላይ ደግሞ ወደ ሰለሞንና ወደ ጽናት ሳትገናኝ ከስራ ስትወጣ ጠብቃ ልጇን ብሌንን አሳገተቻት። በጣም ከባድ ከባድ የምትባል ሰው ሮማን አየሁ። እዚህ መሀል ጽናትን ለምንድን ነው እንደዚህ የመረሽኝ ብላ ራሷ ራሷን መርዛ እኔ አልመረዝኩሽም፣ አንቺ ብሌንና እኔን ለማለያየት እንዴት በህይወትሽ ላይ ትፈርጃለሽ? አለቻት። እንዴት ምን ማለት ነው? ኪስሽ መድኃኒት ተገኝቶ እንደዚህ ትይኛለሽ ስትላት ይህንን ሸውድሽን እኔ አውቄብሻለሁ፣ ነገር ግን ብሌን ደግሞ አልተረዳችኝም። አደንቅሻለሁ ግን እንደዚህ ማድረግሽ ምንም ቢሆን ደግሞ የሰውን ንብረት ለመውሰድና ሰውን ለመለያት ተብሎ በህይወቱ ላይ የፈረደ ሰው አንቺን ለመጀመሪያ ጊዜ አየሁ አለቻት። እንደዚህ አድርጌ ነው አባትሽን እምደፋልሽ ማስጠንቀቂያ ነው ብላ ሮማን ለጽናት ስትላት፣ ጽናት ግን በአባቷ የመጣ ደግሞ መቋቋም አቃታት። ይህንን ስትላት ሮማንን ዘላ አንገቷን አነቀቻት። ሮማን ሲያዋት በጣም ኃይለኛ ናት። ጽናትን ገልብጣ ጽናትን አንቃ ልትገላት ስትል ግርምሽ አባቷ ደረሰላት።
አባቷ ሲደርስላት ጽናት በህይወት ተረፈች። ከዚያም በኋላ ሮማን ልጄን እንዴት ትገድያለሽ ብሎ ውጭልኝ ከቤት አላት። ያው ግርምሽን ለመምታት ፍቃደኛ ብትሆንም ነገር ግን እንደታሳስችኝ ውጭ እያለ እጁን ሰነዘረባት። የግድ ብላ ወጣች ከቤት። አንተንም እንደዛ አድርጌ ነው ምደፋክ ብላ አስጠንቅቃ ወጣች። ከዚያም በኋላ ሰለሞን አግኝቶ እንደዛ ሲላት record ቀርቷ ሲመለስ የሚከታተለው ሰው አስተካ በማያገባህ ነገር አትግባ፣ በህይወት ፈርዳል፣ ካሁን በኋላ እንዲህ ያለ ነገር ብታደርግ ተብሎ መልእክት ላከችበት። እሱም ጠየቃት። ሁለተኛ ግን ህይወትን አጠፋሃለሁ አሁን ጀምሬሃለሁ ብላ አስጠነቀቀችው። ነገር ግን ቢሆንም ሰለሞን ደግሞ ብሌንና ጽናትን ለማስታረቅ ታታች ወደ ላይ እያለ ነበር። ነገር ግን ያንን ሳታገኛት ጽናትን ብሌን ታገተች። መጀመሪያ ተኳርፎ የነበሩት ጽናትና ብሌን ለችግራቸው ግን ደራሽ ናቸው። ቢኳረፉም ብሌን ሲጨንቃትና ስትታገት ባላወቀቻቸው ሰዎች ለጽናት ደውላ ጽናት ድረሽልኝ ብቻ ብላት ድረሽልኝ ይዘውኝ ሄዱ እያለች ዘጋችባት ስልኩን። ጽናትም በጣም ተጨነቀች። ሰለሞንም ሲደውል ስልኩ አልሰራለትም። አባቷ ጋር ሄዳ አባቷ ብሌን አደጋ ላይ ናት እንድረስላት እያለች በጣም ተጨነቀች።
ግርምሽና ጽናት ፖሊስ ጣቢያ ሄደው ቢያመለክቱ ምንም መፍትሄ አላገኙም። ሁለቱም በየቦታው ሲንከራተቱ፣ ሮማን ግን ቤት የትም መሄጃ ስለሌላት እና ጽናት ቤትም መመለሻ ስለማትችል በረንዳ ላይ ቁጭ ብላ ጽናት አገኘቻት። ጽናት ስታገኛት ምን ትሰሪያለሽ እዚህ? እኔ እንደዚህ መፈጠሩ እንኳ የለኝም ነበር፣ ይቅርታ አድርግልኝና ወደ ቤት ልውሰድሽ አለቻት። አይ ሁለተኛ አልሄድም ወደዛ ቤት ብላ እምቢ ስትላት ልጄም ጠልታኛለች ብሌን ያለችበት ታውቂያለሽ ስትላት እኔ ልጅ የለኝም ልጅ የለኝም አልደወለችልኝም እያለች ስራዋን ለመደባበቅ እሷ እንዳላሳገተቻት አድርጋ አክታርጋ ነገረቻት። በስተመጨረሻም ልጅን አይ ጽናት ብሌን አደጋ ላይ ናት፣ ደውላ እንደዚህ ብላኝ በሰዎች እንደተያዘች ነው የሰማሁት። እኛም ፖሊስ ጣቢያ ሄደን አስይዘናል፣ ፍለጋ ላይ ናቸው። ስለዚህ ነገር ግን የተጣላችሁ ሰው ካለ እስኪ እንወያይ ስትላት ልጅን ገላችኋል ነው ወይ ጣላችኋት እያለች እያስመሰለች ጽናት ላይ ችግሯን መደፍደፍ ጀመረች። በስተመጨረሻም ልታባብላትና ወደ ቤዛ ልታለስነካ ስትል አትንኪኝ ልትገልኝ ነው ወይ ብላ አስፈራራቻት። ሂጂልኝ አጠገቤ ካልሻሽ ደግሞ እንሄዳለሁ ብላ አንቺ ነሽ የገደልሻት ከእናንተ ለማንም ልጅ አይገላትም ብላ እያስጠነቀቀቻት ሮማን ሄደች። የሄደችው ግን ወደ ግርምሽ ቢሮ ነበር። ግርምሽ ቢሮ ሄዳ ልጅ ወይ እናት እያለች እያበደች በጣም ስሜታዊ ሆና አንገቱን ያዘችው። አንገቱን ይዛ አለቅም አለች። እኔ ምንም አውቀው ነገር የለኝም እየፈለግናት ነው ሁላችንም ተረጋጊ እያለ ሲያረጋጋት፣ ሮማን ግን ምንም መረጋጋት አልቻለችም። አንገቱን ጨምዳ ወደ መጥፎ ነገር ልታረገው ስትፈልግ እሱ ደግሞ ራሱን ለማዳን እሷን መንጭቆ ከእጇን ከአንገቱ ላይ ሲመነጭቃት ወደኋላ ወንበር ላይ ወደቀችበት። በጣም በኃይለኛ ነው የወደቀችው። እሱም ደግሞ ከው ብሎ ቀረ። በጣም ይገርማል። አንዳንድ ጊዜ የተሰጠን ሳንበላ ስግብግብነት የሰውን ሀቅ በውሸትና በወንጀል ለማንጠተኛ ለማድረግ የሰውን በሰው ደስታ ያለመደሰት በራሳችን ላይ ነው ችግር የሚያመጣብን። በጣም ከባድ ነው። ሰለሞን በማያገባህ ነገር እንዳትገባ ብላ መልእክት ስትልክለት በሰው ነገር ላይ ደግሞ እንደዚህ የሚረማመድ በራሱ ላይ ብዙም አይቆይ ብለህ ንገርልኝ ብሎ ነበር ለመልእክተኛው። ማየትም ሳትደርስ ልጇንም አሳግታ ያቀደችውም ደግሞ ያን የሰው ሀቅ የምትፈልገውን ሳታረግ በራሷ ህይወት ላይ አደጋ ደረሰ። አስባችሁታል? ግን ከባድ ነው። ሰው እንዴት የራሱን ሳይበላ የሰውን ይፈልጋል? ይሄ የስግብግብነት እንትን ነው። ግርምሽ አሁንም በጣም ከባድ አደጋ ላይ ወደቀ። ምክንያቱም ተጠያቂ ነው እሱ። ጽናት መቼ ይሆን ግዛቅ የምታገኘው? በአንዱ ሲላት በአንዱ አሁንም አባቷ እስር ቤት መታሰሩ ነው። በጣም አደጋ ውስጥ ናት። በዛ ላይ ብቻዋን ናት። ያች የምታጻና ብሌም ካጠገቡ ያለችም በጣም ያሳ።